Hi ሰላም፣ ዛሬ የምንሰራው ዝኩኒ ነው። በአማርኛ ዝኩኒ ምንድን ነው? ዝኩኒ anyway ይሄ ነው። ውስጡን ትፍቁታላችሁ። Stuffed የሆነ ውስጡ ይሄንኑ የፋቅነውን በሽንኩርት በ cheese አድርገን ነው የምንሰራው ማለት ነው። Oven ውስጥ የምንከተው እንደዚህ በደንብ ትጎረጉሩና ታወጡታላችሁ። ይኸውላችሁ እዚህ ጎድጓዳ ሳህን ላይ ቲማቲም፣ ትንሽዬ ዘይት አድርጌያለሁ። ይሄንን ዙኩኒውን የተፋቀውን ዙኩኒ እንዲህ በኋላ ማለት ነው እንዲህ ነው የምንከተው። ከስሩ ለማሳየት ብዬ ነው። በደቅቁ ትከትፉታላችሁ። እንደዚህ አንድ ሽንኩርት፣ እንደገና ደግሞ ሌላ እንደዚህ አይነት ሽንኩርት አንድ ትከቱበታላችሁ። ትንሽዬ ሁለት ጭንቅላት ነጭ ሽንኩርት፣ ዘይት፣ ስጋ ከፈለጋችሁ ስጋ፣ እኔ ግን vegetable ስለሆነ ማድረገው ፎርማጅ እና ስጋ መክተት ትችላላችሁ። እኔ ግን ዛሬ በ cheese ብቻ ነው ማድረገው እና በቲማቲም cheese የ vegetarian ነው ማድረገው፣ ስጋ የሌለበት ማለት ነው። እሺ ይሄውላችሁ ይሄን ይመስላል። ቲማቲም የተቆራረጠ ካላችሁ የተቆራረጠ፣ ከሌላችሁ የቆርቆሮም ሆነ በጠርሙስም የሚሸጠው ከሆነ ቲማቲም ታስገባላችሁ። ጨው፣ ጥቁር አዝሙድ አርጋችሁ ከዝኩኒው ጋርና ከሽንኩርቱ ጋር፣ ከነጭ ሽንኩርቱ ጋር እንደዚህ አብራችሁ እንደ ሶስ ከሰራችሁት በኋላ መጨረሻ ላይ cheese ኡን ትከታላችሁ። እኔ ሁለት አይነት cheese እና no ሶስት አይነት cheese፣ mozzarella cheese፣ ኮንቴ የሚባል cheese እና Parmesan cheese ነው የማደርገው። መጨረሻ ላይ እንዲህ ትከቱበታላችሁ። ሶስት አይነት cheese ያላችሁን አይነት፣ ሶስት አይነት ከሌላችሁ ግን Parmesan cheese እንዲኖራችሁ ያስፈልጋል። እሱ ነው ዋና የሚያጣፍጠው። ያላችሁ እሳቱን አጥፍቼዋለሁኝ፣ ግን እንትኑ ስለሞቀ already። አሁን እንዲህ ካረኩ በኋላ ዙኩኒ ውስጥ መልሼ እከተውና በደንብ መልሳችሁ ካወጣችሁበት ትመልሳላችሁ ማለት ነው። ጨው ብዙ እንዳታበዙ። አንዳንዴ mozzarella cheese ኡ ላይ ጨው ካለበት በኋላ ለጨው እንትን እንዳይላችሁ ጨው በመጠኑ፣ ዘይትም አታብዙ። ዘይትም አደረኩ ሲበዛ ስለማልወድ ነው። ሶስት ይቀረኛል። አሁን ይሄንን ቀለል ያለ ምግብ ስጋም የተፈጨ ስጋ ብትከቱበትም ይጣፍጣል፣ ግን አልፈለኩም፣ ለመቀነስ ስለሆነ የምፈልገው። Already ይሄ ብዙ cheese ኡ ራሱ ብዙ እንትን ስላለው እንትን አላልኩም። በአንድ እጄ እየቀረጽኩ በአንድ እጄ ነው የምሰራው። Sorry.
This was a baby. Was Jojo was a baby. What's the word today? Hello, Joe. Kuluna. This is one's a baby. Joe house.
Okay.
Get out.
ያላችሁ መጨረሻው ይሄን ይመስላል። አሁን oven ውስጥ እስከሚበስል ዙኩኒው እያያችሁ እንደ oven ኣችሁ ነው ትከቱታላችሁ። Okay፣ ሲወጣ ደግሞ አሳያችኋለሁ። ይኸውላችሁ መጨረሻው ይሄን ይመስላል። አሁን ገና ከ oven ውስጥ ያወጣሁት። መልካም ቀን ይሆንላችሁ። በሚቀጥለው ቪዲዮ እስከምንገናኝ subscribe አድርጉ። የምትነግሩኝ ካለ ጻፉልኝ። ደህና ዋሉ።